ቁጥር 12 ጀምሮ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳ። ክርስቶስ ካልተነሳ እንግዲያ ስብከታችን ከንቱ ነው፣ እምነታችሁ ደግሞ ከንቱ ነው። ደግሞ ክርስቶስ ተነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነናል፣ ተገኝተናል። ሙታን የማይነሱ ከሆነ እርሱ አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳም። ክርስቶስ ካልተነሳ እምነታችሁ ከንቱ ናት። እስከ አሁን ድረስ በኃጢአታችሁ አላችሁ። እንግዲያስ ክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ይሰማ። በዚች ሕይወት፣ አንድ ላይ እስቲ በዚች ሕይወት።
በዚች ሕይወት።
አጭር ጸሎት ልጸልይ። እግዚአብሔር ሆይ፣ በአንተ መንፈስ እንቆማለን፣ በአንተ ኃይል እናደርጋለን። በላያችን የቆሙትን እናዋርዳለን፣ በላያቸው ላይ እንሮጣለን፣ ቅጥሩን እንዘላለን። ደስ አሰኘን። ኢየሱስ አንተ ብሩክ አምላክ ነህ፣ የእኛ ወገን ነህ፣ ረዳት ነህ። በኢየሱስ ስም አድርግልን። አሜን። ሃሌሉያ። የአማኝ ትልቅ ተስፋ ከሞት መነሳት፣ የዘላለም ሕይወት። የሚገርም እንዳይመስልህ፣ ይሄ ቤት መስራት፣ እድርሻለሁ፣ እኩልሻለሁ፣ አበርሻለሁ፣ አንቦለቡልሻለሁ፣ አነድሻለሁ፣ ይሄ እግረ መንገድ ነው። Major ተስፋችን ግን መኖር ነው። ሁልጊዜ ፓስተር አንዳንድ ጊዜ church ምንድን ነው አንተ ግን ታበዛዋለህ፣ በቃ ዝም ብለህ ሰማይ ሰማይ ትለናለህ ይሉኛል። አንዳንድ ጊዜ ለምን እንደሆነ ታውቃላችሁ? ሰማይ ሰማይ የምልበት reason መሬት ስላሌለን አይደለም። መሬት ስለሌለን ወይም ቤት ስለማንኖር ትዳር ስለሌለን ምናምን አይደለም። ግን የመሬቱ በጣም ኃይለኛ ስለሆነ የላዩን ካላጠነከር የላዩን አስረስቶ መሬት ይቸግረናል። አክሱም ሐውልት ሆነን ነው በቃ ገብቶሃል? ምንም አሁን ብዙ ሰው አኗኗሩ የማይሞት አይነት ነው። ቸክሎ ነው የሚኖረው። ቸክሎ almost እኮ 100 ዓመቱ ሆኖ አሁንም ይቸክላል። ከ100 ዓመት በኋላ ምን ያስቸክላል? ላላ ካስማችንን እንድናላላ ብቻ ምን ማለት ለንጥቀት እንድንመቸው ነው። እስቲ አሜን። ለመብረር እንድንመች፣ ከኢየሱስ ጋር ለመኖር ቀለል ያለ ህይወት እንድኖር። ሯጭ ሆነ ዝም ብለህ ዶሮ ወጥ በልተህ መሮጥ አይቻልም። አይደል እንዴ? ዶሮ ወጥ ሆነ አሁን እኔ ራሴ ድሮ በእውነት ጸልያለሁ። በጣም ቀጭን ነበር። በሄድኩበት ሁሉ challenge ይገጥመኝ ነበር በቅጥነቴ ምክንያት። ፓስተር ሄኖክ ምናምን ያገልግል ራሳቸው ደውሎ ሲሄድ የታል ፓስተር ሄኖክ ይሉኛል። ራሳቸው በእውነት የምላችሁ መንፈሱ ሆኖባቸዋል። የታል ፓስተር ሄኖክ? ከዛ ጸልይ እንዴ እግዚአብሔር ሆይ ምናምን እያልኩ አንዳንዶቻችሁ እንደውም ብላችሁኛል። ስጋ ስጠኝ ሞገስ ምናምን ብለሃል ምናምን ብላችሁ አዎ ብያለሁ። እና እንደዛ እግዚአብሔር ሰማኝ ሰማኝ። በእውነት ነው። ይኸው አሁን ደግሞ ሰው ምን ይላል? አረ ቦርጭ ወጣ፣ አረ ቦርጭ በዛ፣ አረ እባክህ ከፊት ለፊት ቦርጭ። እኔ ደግሞ በፊት ቦርጭ ለከርባት አሪፍ ነበር የምናውቀው። በኋላ ደግሞ ለካ wrong ነው። እንደገና ደግሞ አጥፈው አሁን እራት አቁሜ ነበረ። እዚህ ነው የሚገርማቸው አቁሜ 3 ወር ወይ 2 ወር እንጂ እንዲህ መጥቶ ነበር። ቀበቶ አይታይም። ቡኒ ነው ቀይ ነው ይኸውልኝ። አሁን ምን አደረኩኝ? እራት እየተውኩኝ አንድ እንትን ጁሴን እየጠጣሁ ስተኛለ ተመለሰ። እራት very dangerous አይደል? እኔ አሁን የገባኝ የእውነቴን ነው። ዋናው የምበላው ምግብ ቤት ውስጥ እኔ ማታ ነው። ቡና አስፈልቼ ከአገልግሎት ነው የሚመጣው። ቤቱን ሞቅ አስደርጌ እራቴን እንትን ብዬ 4 ሰዓት ላይ ጥብሰ ነው በቃ አበላል እንዳይመስልህ። እንደውም ቁርስ እስከዚህ ላይ፣ ምሳ እስከዚህ ላይ፣ እራት ላይ dangerous። በፊት የእውነቴን ነው እንደዚህ አይተህ እየመጣ ነው እየሄደ ነው ግራ አጋባሃል። ለምን በዚህ በ spinal cord በዚህ ነው። አሁን ደግሞ እንደዚህ ሆነ ማለት ነው። ስለዚህ ይሄኛው መጥፋት አለበት እና ውስጥ ገባ። ለምንድን ነው ያነሳሁት? ለማንኛውም እንደዚህ ለሩጫ የማይመች፣ ለአገልግሎት የማይመች፣ ለምንም የማይመች። አሁን ስለ ቦርጭ አይደለም፣ በመንፈሳዊ ዓለም እንደዚህ የከበድባቸው ነገሮች አሉ። እንደው እግዚአብሔር የሆነ ቀን ኑ ወደ ላይ ቢል እንኳን መንቀሳቀስ የሚከብድ ክብደታችን በጣም ወደታች እና እንደዚህ ቀለል ቀለል የሚያደርጉ የተወሰነ ነገር ነው። አሁን ቶሎ የሚከበንን የኃጢአት ሸክም አራግፋት ሲል እኮ ኃጢአት ብቻ አይደለም፣ እንዲሁ መዓት ነገር ነው ሸክም የሚሆንብን። ወደ እግዚአብሔር እንዳናስብ፣ አይናችን ቀና እንዳይል እንዲሁ ወደታች የሚያስይዘን ነገር አለ። እንዲህ አይነት ስብከቶች ግን ትንሽ ላላ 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 እንድንል ያደርጉናል። አሜን ነው። ኧረ አሜን። ስለዚህ ጳውሎስ ምን አለ? በዚህች ብቻ ክርስቶስን ተስፋ የምታደርግ ከሰው ሁሉ ይልቅ ምስኪን፣ ኧረ ከሰው ሁሉ ይልቅ ምስኪን ጠጅ ቤት አይደለም አለ፣ ጭፈራ ቤት አይደለም፣ እዛ ሺሻ ቤት አይደለም፣ እዚህ ቤት ከሰው ሁሉ፣ ከስንት ሰው፣ ከሰው ሁሉ፣ ከስንት ሰው በጠቅላላ የት አልገባ፣ ሁለት ቦታ ሆኖ ከሁለት ያጣ ነው ቁጭ። የት ነው ያለው ምስኪን ሰው ታዲያ? ከሁለት ያጣ መሀል ላይ የወደቀ ያኛውም ወይ ይሄኛውም ሳይሆን ፉርሽ የሆነ ሰው እያለ ታውቃላችሁ። ሌሊት ወፍ ለምን እንደምትበር፣ ሌሊት ለምን እንደምትበር ታውቃላችሁ? Reason ኗ ምን ነበር? በፊት እኮ ቀን ነበር የምትበር። በፊት ቀን ነበር የምትበረው። ሌሊት ወፍ ጥርስ አላት ታውቃላችሁ፣ አጥቢ ነች። እና አንድ ጊዜ በሰማይ ወፎችና በምድር አራዊት ማለት ጦርነት ተካሄደ። ጦርነት ሲካሄድ ምን አደረገች? የምድሩ እያሸነፉ ሲመጡ ጥርሷን ታሳይና ከእናንተ ጋር ነኝ ትላለች፣ በጥርሷ ማለት ነው። የሰማይ ደግሞ ሲያሳይ ክንፏን ታሳይና ከእናንተ ነኝ ትላለች። ሁለቱ አጋጣሚ እንትኑ አበቃና ተታረቁ። ሲታረቁ እንዴ ከእኛም አይደለች ከእኛም ሲሏት ሌሊት በረረች። ከዚች በላይ ምስኪን አለ? ይሁን ከዚህም ከዚህም ያልሆነ ሰው መጨረሻው ጨለማ ነው። መጨረሻው ጨለማ ሲኦል ነው። መጨረሻው ውድቀት ነው። ገብታችኋል? ከሁለቱም ሳንሆን አንዴ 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 አንዴ። ስለዚህ ፖል ምንድን ነው የሚለው? ከሰው ሁሉ ይልቅ ምስኪን ሆናችሁ እንዳትገኙ አንድ ነገር ልንገራችሁ፣ በዚች ሕይወት ብቻ ኢየሱስን ተስፋ እንዳታደርጉ። ጮክ ያለ አሜን። አሁን ስሙ በደንብ። በዚች ሕይወት ደግሞ ስንል፣ በዚች ሕይወት ስንል በዚህ ተስፋ እናደርግም ማለት አይደለም። ብቻ የሚላል ስለ ትዳር ብቻ፣ ስለ ጨጓራ ብቻ፣ ስለ ኑሮ ብቻ፣ ስለ ዳቦ ብቻ፣ አምባሻ ብቻ ተስፋ ካደረጋችሁ ምስኪን ብቻ። እዚህም እዛም አሉ። እዚህ በተወሰነ እዛ በበዛ። አንድ ሰው አሜን ይበል። ለምን እዚህ ብቻ አይደለም የኛ ኑሮ። ሃሌሉያ። እንዴ በዚህ ፊት አልሰብክም። ተናዳችኋል። እንደዚህ በደንብ ያበደራችሁ ነው የሚይዙ። ስለዚህ በመድኃኒዓለም ፊታችሁን ፈታ አድርጉ። እኔ ይጠፋኛል፣ ይጠፋኛል። እኔ አልችልም እንደዚህ አይነት እንዲህ የኬንያ ሙዝ የመሰለ ፊት አልችልም እንጂ ሰስኔ ፊታችሁ ይስተካከላል። ሃሌሉያ። እንዴ ይከብደኛል፣ ይከብደኛል፣ አልችልም። Praise God. By the way አንዳንድ ሰው ስንስቅ እንደምናደድ ታውቃለህ? እኔ ለምንድን ነው የምትናደደው? ጉዳት አለ እንዴ መሳቅ? ምን ያናድዳል? እስቲ ሳቅ። እውነት ነው። አንዳንድ ሰው ምን መሳቅ ምን ችግር ኃጢአት ነው? በቃ። አንዳንዱ ቆምጫጫ ምንም የማይሰጠው በቆሎ ሲግጥ ጥርስ እንዳለው የሚያውቅ የሚል እኮ አለ። ለምን ምን የፊት መጨማደድ አጥንት ያደርቃል ይላል። የሆነ በሽታ አለ። እኔ በሕክምናው እንግዲህ ዶክተር አላውቅም፣ ግን ፊትን ስታጨማድድ መቅኔ ይደርቃል። ይሄ መቅኔ የሚባል መሰለኝ። መቅኔ ሲደርቅ የት ነው የምትታከመው? ባንኮክ ነው። እዚህ ራሱ ያለ አይመስለኝም። እንዴ ስትስቅስ ሴል ነርቭ፣ እስቲ አሜን። አዎ፣ ይሄ የሞተ እዚህ ጋር ያለ ያጨማደደ ሁሉ በኢየሱስም ይፈታል። እዚህ እኮ የምስቀው በሁለት ነገር ነው፣ በጌታ መንፈሳዊ ስጋዊ። አሜን። ፓስተር አንተ ታስቃለህ እና ላስለቅስ እንደዚህ አንድ አሁን ስብከት ሰባኪዎች እኮ ልዩ ልዩ ነው። By the way ታውቃለች። በእኔ የማይገባው አለ፣ እየሳቀ ራሱ የማይገባው ሰው አለ። ደግሞ በቁጡ ሰባኪ የሚገባው ወገኖቼ እግዚአብሔር ማለት ነው ብሎ የሚገባው አለ። ይሄም ስለዚህም ሰውዬ እግዚአብሔር ይመስገን። አሜን በሉ እስቲ። አንዳንድ ደግሞ ሰባኪ አለ ቀስ ብሎ በቃ እንደ ዘይት ነው ትምህርቱ የሚፈሰው፣ ግን አሜን አያስብለንም። ይህ ሰውዬ አሜን ባስባለኝ ትላለህ ቁጭ ብለህ እሱ ጉዳይ ነው። እሳ ምርጥ ዘይት ያፈስልሃል። አሜን አያስብልህም። ከአንተ ጋር ጉዳይ የለውም። ትምህርቱ ተቆጭ። ስለዚህም ጌታ ይመስገን። ያኛው በዚህ ደግሞ የሚገባው ሰው አለ፣ በዚህ ደግሞ የሚገባው አለ። አንዳንዱ ደግሞ አለ እሪ የሚል ደግሞ አለ። ወገኖቼ በቃ በዚህ ምን እናድርግ? ልዩ ልዩ ነና። እግዚአብሔር እኮ የሳሙና ፋብሪካ አይደለም። ሁሉንም ከትፎ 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 አለ። God is the God of variety. Thank you for this English language. ሃሌሉያ። ልክ አይደለም? አንዱ የሚያስቅ ነው፣ አንዱ የሚዘል ነው፣ አንዱ የሚቆም ነው። እንድንጣላበት አይደለም እኮ፣ ስለሱ እያመሰገን ስለ እኔ ታመሰግናለህ። ውይ ጉድ ፓስተር ላይ የፓስተር እንድንደነቅ ነው እንጂ እንዴ ወጥ እኮ የጣፈጠው ብዙ አይነት ነገር ስላለ። Church ውስጥ ሁሉ አይን ቢሆን አያስጠላ? ሁሉ everybody አንድ አይነት፣ በቃ ስናወራ አንድ አይነት፣ አዘነጋግ አንድ አይነት እንጂ ሰስኔ በልዩ ልዩ ነገር ተደሰት በሉ። አንዳንድ ሰው በቃ አይወድም። በቃ ለምን አንድ አይነት አልሆነም? ለምን ህዝብ አልተከረከመም? We are not ጽድ። እስኪ enjoy አድርግ፣ enjoy አድርግ። እስኪ በሚዘል ዘማሪ ደስ ይበል፣ አሜን በሚያስብል ደስ ይበል። ጳውሎስ እንዳለ ዘዴው አያጣላንም አለ። ዘዴ ላይ ትኩረት አታርጉ አለ። ብቻ በዚህም ይሁን በዚህ ክርስቶስ ይሰበካል። አሁን ሰውየው ቀሚስ ማድረጉ ጺም ማሳደጉ ላይ አይደለም point ኡ። የሰበከው ማን ነው ነው። ሰውየው አስረዝሞ ስነ ስርዓት ይዞ ስህተት ከሰበከስ element ኡ ነው ማጣላት ያለበት። You got me? ሃሌሉያ። ደስ ይላል። እውነቴን ልዩ ልዩ ነን እኮ እንዴ። አሁን ለምሳሌ እዚህ ቤት ትልቅ አይን ቁጭ in Jesus name ግር ብለህ ትወጣለህ። ይደብራል። አይን ትልቅ ቮልቮ እንደ ቅዱስ ብለህ ትሄዳለህ። እግዚአብሔር ግን ልዩ ልዩ ስራ ደስ ይላል። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አይደል? በእኔ ሁኔታ፣ በእኔ እጥረት፣ በእኔ እንቅስቃሴ፣ በእኔ እንትን ኢየሱስ ነው። ለምንድን ነው ይሄን ያልኩት? ለአንድ ሰው እኮ ነው። ለአንድ ሰው ሁሉ ስብከት ጊዜ የምታባክነው አንተ ማስቀው ሰው ነው። ለምንድን ነው አልተሰማኝም? ቆመን እንዘምር። ምን ማለት ነው? እዚያ የቆሙ ሰውዬ እንቁም ካለ መቆም ነው እኮ። መሰማት አያስፈልግም። ይሄ የተሰማ የተሰማ ቤት አለ። አልተሰማኝም፣ ተሰምቶኛል። እኔ ኢትዮጵያ ስናገር ነገርኳቸው። ብዙ ነገር እኮ ይሰማናል። አይሰማችሁም? አንዳንዱ ደግሞ ሚስትህን ፈተህ እልም ብለህ በኬንያ በቡርኪና ፋሶ በሰሃራ በረሃ በኩል ሂድ ሂድ የሚል ነገር ይሰማሃል፣ ይሰማሃል። ተሰማኝ ብዬ ሻንጣዬን ይዤ የራስ ጉዳይ እሄዳለሁ እንዴ? አልሄድም። በቤት የማታረገውን ስሜት ለምንድን ነው church የምታረገው? ጾም ጸሎት አውጃለች church ነው አልተሰማኝም። የአንተን ስሜት ተሰማ። በእውነት ብዙ ነገር አይሰማችሁም? እኔ ይሰማኛል፣ ይሰማኛል። አንዳንድ ቀን ጥብስ ስጋ እወዳለሁ። እውነት እውነት ጥሬ ስጋ የቆረጥ ነው ደስ ይለኛል። Sorry ካሳመርኳችሁ። በልቼ ግጥም አድርገህ በልተህ ሳከፍል ሂድ የሚል ይሰማኛል። እና ሳልከፍል ተሰማኝ ብዬ እሄድልሃለሁ እንዴ? ስሜታችንን ሳይሆን እኛ ይሄ የስሜታውያን ቤት አለ፣ የአማኞች ቤት። እምነት ከስሜት ጋር ግንኙነት የለውም። አንዳንዴ ውስጥ በቃ እዝን ብለናል እኮ። እምነት ግን እግዚአብሔርን እያየ ያመሰግናል። ስሜታችንን አናስተካክል። ተሰማኝ አልተሰማኝ፣ እኔ choir ኦች ሁሉ ነግራቸዋለሁ። በእውነት እናንተ ግሩም ናቸው። ከዛ ደግሞ አምሮባቸዋል፣ ዘንጣቸዋል። ጌታ ይባርካቸው። ግን አሁን choir ራሱ እንደዚህ አሸብሽቡ፣ እንደዚህ አንድ አይነት አሁን አንዷ ወደዚህ አንዷ ወደዚህ ሲገጫጩ እንደዚህ ያሉ እንዲህ እንደተሰማኝ ይላሉ ማለት ነው። እና አንዳንዱ ደግሞ እስቲ ፈካ በይ ስትዘምሪ አሪፍ መዝሙር ሲዘምር ፊትሽ ላይ በቃ አለ አይደል? ቅድም አሁን ምን ነበረ መዝሙር ረሳችሁት እንዴ? አዎ ምስጋና ተስማሙና እንዴት ነግሮ ፍጻሜ የሌለ አልፋ ኦሜጋ አልፋ ኦሜጋ እያለ አሁን ፍጻሜ የሌለ አልፋ ይሆናል አይሆንም። ፍጻሜ የሌለ አልፋ ኦሜጋ መደሰት አለብን። እዛ አንዳንዱ ነገር እኔ እኮ ባህሪ አይደለም ፓስተር ምናምን ቅንድብሽ ባህሪሽ ነው። ቀንድበሽው አይደል እላታለሁ። በቃ አሁን ቅንድባቸው እኮ normal ግን አቅጥነዋት እዛ ተፈጥሮ ያልሆነውን ቅንድብ ቀይረው ፀጉራቸው አስረዝመው ከንፈራቸውን ቀይ አድርገው ይሄ አሁን ተፈጥሮ አይደለም። ተፈጥሮ መቀየር ከቻሉ ለእግዚአብሔር ክብር every ነገር መቀየር አለ። Every ነገር አሜን። እኔ አሜን አልችልም ማለት የለም። እንዲህ አይነት ነገር የለም። እንዲህ አይነት ነገር የማትችለውን ሁሉ እየቻልክ መቀጠል ነው። ይህ እግዚአብሔር ቤት ነው። እንዴ ለመሪ ማስቸገር፣ ለፕሮግራም መሪ ማስቸገር፣ እጅ አንሳ በቃ እንዴ አጨብጭብ እንዴ አንተ ብቻ ነው የምትንቀሳቀስ፣ ራስ አገዝ Who are you? ይቅርታ፣ this is pastoral epistle። ለምንድን ነው አንዳንዴ እንደዚህ ካልመከር እንደዚህ ካልነገር ልክ ይመስላል ሰው እየሄደበት ያለው መንገድ ልክ ይመስላል። ጾም ጸሎት ስትል እሱ ሌላ ይመቻል፣ እንትን ስትል በቃ ተቃራኒ መሆን የሚወዱ ሰዎች ተቃራኒ።
በእውነት በኢየሱስም የተቃራኒ መንፈስ ወጋሁት። ድገሙና አሜን። ሰበርኩት፣ አባረርኩት። ስለዚህ በዛ ሰው እየተነስቼ ነው። በእውነት ይቅርታ፣ ግን አንዳንዴ የመንፈስ እንትን ነኝ እኔ ታውቃላችሁ፣ ይነዳኛል። ሲነዳኝ እነዳለሁ። ግዴታ ርዕስ መውጫ መግቢያ ምን አልችልም። በዚህ ሰዓት የተፈወሰ ሰው አለ። በዚህ ሰዓት የተባረከ ሰው አለ። በዚህ ሰዓት አቋም የቀየረ ሰው አለ። ስለዛ ሰው ጌታን አመሰግናለሁ። ሃሌሉያ። ለማንኛውም በዚህ ሕይወት ብቻ ክርስቶስን ተስፋ ካደረጋችሁ ከሰው ሁሉ ይልቅ ምስኪኖች ናችሁ። ምን ማለት መሰላችሁ? እዚህ እንዳስነሳው እናንተን ደግሞ ያስነሳችኋል። ወይኔ አሜን ብትሉኝ ናሙናው እርግጠኛ ሆኖ፣ ኧረ በደንብ አሜን ብትፈልጉ በምስክር ተረጋግጧል። ኢየሱስ መነሳቱ ፍርድ ቤት አንድ ነገር ለማረጋገጥ ስንት ምስክር ነው? አቤት ሶስት። ጣቴን ስላደረኩ ካናዳም ሶስት ነው። መልሱ ሶስት ነው። እዚያ ጋር ኢትዮጵያ ሶስት ነው። ሶስት ከምስክር ጳውሎስ ምስክርም ከፈለጋችሁ አለ በመጀመሪያ ለማን ተገለጠ? ለኬፋ አይደል? ለሴቶቹ ተገለጠ። ከዛ ለ12ቱ፣ ከዛ ለ70፣ ከዛ ለ500፣ ከዛ ለጠቅላላ ተገለጠ። ሐዋርያው ሉቃስም ሲጽፍ ኢየሱስ 40 ቀን የቆየበት reason ራሱ ይለናል ሕያውነቱን ለማስረዳት ነው። ሞቼ አልቀረውም ተነስቻለሁ። 40 ቀን መሬት ላይ ነበር። ምን ያደርጋል? ሕያውነቱን እያስረዳቸው 40 ቀን ከነሱ ጋር ነው አለ። አየህ፣ ምን ማለት ነው? 500 ፍርድ ቤት እንዴት ነው ምስክር ይዘህ የምትሄደው? 500 ምስክር። You got me? Say something እዛ መደዳ ስንት ምስክር? ይሄ over ነው። በቃ over። ፍርድ ቤቱ ራሱ አረ ቦታ የለንም ምስክሮች ነው የሚባለው። ኢየሱስ ለመነሳቱ ይሄ ሁላ ሰው አይቶታል። ሕያውነቱን አስረድቷል። ለነ ቶማስ ተዳሷል። ስለዚህ ታዲያ ምንድን ነው ጥቅሙ ለእኔ? አንቺም እንደኔ ትነሻለሽ፣ አንተም እንደኔ ትነሳለህ። This is the great hope። አሜን ነው ወይ? ይሄ ምን ማለት ነው? በዚች ህይወት ተስፋ አታድርጉ አይደለም። ይኸውልህ፣ በዚች በሚለው ተስፋ አድርጉ። ምን ማለት የዕለት እንጀራችንን ስጠን በሉ። ስለ life ኣችሁ ጸልዩ። ግን ብቻ ሲሆን wrong ነው። አሁን ያላችሁ አኗኗር ብቻ ላይ ያመዝኗል። ያኛውን ረስታችኋል። ይኸው ያላችሁ ኢየሱስን ያክላል እንዲህ እንዲህ እያልክ ለምንድን ነው ጫማ የምትለው? ኢየሱስ እዚህም እዛም እዚህም እዛም የሚተርፍ በምድር 100 እጥፍ በሰማይ የዘላለም ሕይወት። ኧረ እባካችሁ አሜን ሃሌሉያ። ስለዚህ ያለፈ ከካርድ ያለፈ ከእንጀራ ያለፈ ከዳቦ ያለፈ ሕይወት ይጠብቀናል። አሜን ነው ወይ? ክብር አለ ከፊት። አሜን በሉ። ተራ ሰዎች አይደላችሁ። ሌላ ህይወት ይጠብቃቸዋል። ሌላ ክብር ይጠብቃቸዋል። ሌላ ዜግነት ይጠብቃቸዋል። ሲንገሌ አሜን ሻታቻ እኔ እኮ ደስ ብሎኝ ነው የምሰብካችሁ በእውነት እናንተ አታውቁም እንጂ እኔ እንዴት ደስ እያለኝ ፈንጥስ ፈንጥስ እንደው shame ይዞኝ ነው እና የመድረኩ እንደው አጭር መድረክ ነው እንጂ ሌላ ቦታ ቢሆን እዛ እየደረሱ በዚህ እንዳልሮጥ እንደዚህ ነው። ግን አሁን ልገቡ ነው ወደ ራሳችሁ። እንኳን ደስ አላችሁ። አንተ ለካ መንፈሳዊ መነጽር ሲገባልኝ እዚች ድረስ ማይታወቅ ከ70 ዓመት በኋላ ከ100 ዓመት በኋላ ብዙ ሴቶች ያለቅሳሉ፣ ወንድሞች ያለቅሳሉ። እኔ አንቺ ዘላለምሽን አያልፍልሽም ሲላ ዘላለም 70 ነው እንዴ? ዘላለም 100 ነው እንዴ? የአንቺ ዘላለም ሌላ ነው። አንድ ሰው አሜን ይበል እባክህ። የአንተ ዘላለም ሌላ ነው፣ ሌላ ነው። ኢየሱስ ያለበት፣ በጉ ያለበት፣ ክብር ያለበት፣ እርጅና የሌለበት፣ ሞት የሌለበት ከተማ ይጠብቃቸዋል። ሃሌሉያ። ኢየሱስ መጣና እሄዳለሁ ሲላቸው በሙሉ ጺማቸው በቃ እንትና ሲል አትዘኑ አለ፣ አትታወኩ አለ፣ በእኔ እመኑ። ዮሐንስ 14 በአባቴ እመኑ። ከዛስ ሁከታችሁ የሚጠፋው በእኔና በአባቴ ስታምኑ። ምንድን ነው የምናምነው? እኔ አሁን የምሄደው መኖሪያ ልሰራላችሁ። ሰው የለም እዚህ ቤት። መኖሪያ ላዘጋጅላችሁ። የምን መኖሪያ? ለእያንዳንድሽ የሚበቃ። ስንት መኖሪያ? ብዙ። አንድ ላይ እስኪ ብዙ መኖሪያ ድገሙና በሉ። ብዙ መኖሪያ። የሆነ ጊዜ አለቀ አይባልም። ለእያንዳንዳችሁ የሚበቃ የከበረ ቤት አላችሁ አለ። አንድ ጊዜ አሜን በሏ። ይህን ስታስቡ ነው ሁከት፣ ሐዘን፣ ታናሽነት፣ የበታችነት፣ መሳቀቅ፣ መጨቆን ከህይወታችሁ ላይ የተሰበረ ይሆናል። አንተ መኖሪያ አለ። Even ሰው ቤት የምሰራው ምስኪን የምትመስለው በኮንጎ ጫማ የምትሄዱ ቤት አላችሁ።
አለ። ቤት አለሽ፣ አገር አለ፣ ከተማ አለ። ይህን ስታስቡ ምድር ማወክ ታቆማለች። እዚህ የለም ስትል አለኝ ላይ ትላለች። ጎደለ ስትል ሙሉ ነኝ በላይ ትላለች። እውነት እውነት እኮ ስታስበው ሊገለጥ ካለው ክብር ጋር ስናነጻጽረው የዚህ ዘመን ስቃይ መከራ ያንሳል። ሊገለጥ ያለውን ግን ካላየ በጣም very dangerous life ነው። You got me? ጳውሎስ ይቺ የሚላት መቅጠኗን ያሳያል። ይቺ ሲላት ማነሷን ያሳያል። ይቺ ሲላት ሚጢጥዬ ሰከንድ መሆኗን ያሳያል። ፖል እኮ መከራውን እንዲያሸንፍ ያደረገበት ምክንያት ያኛውን ማየቱ ነው። ሊገለጥ ያለው ከዚህ ጋር ሲያነጻጽረው ማነስ ይጀምራል። እውነት እኮ ነው የምልህ። ሊገለጥ ያለው እኔ እንደውም እንትን የሆነ ትምህርት ሳስተምር ተናግሬያለሁ እና ይሄ ጊዜው የሆነ መከራችን ምናምን የሚለውን ሳስተምር ተናግሬ እንዲህ አልገባል ግን የሆነ ጊዜ Holy Spirit ሲያስረዳኝ እንደው በምሳሌ ነው። አንዳንድ ጊዜ ብቻዬን አነባነብና እስቃለሁ ራሴ ማለት ነው። ሳጠና እንደዛ ነው። Sorry ውላ ለነገሩ የሚሆን ነገር ይነግረኛል። ከዛ ይበራል ይበራልኛል። ሊገለጥ ካለው ክብር ጋር ስናነጻጽረው ለካ ሊገለጥ ያለውን ካላየ በምን ታነጻጽራለህ? በደፈናው ይበልጣል። መጀመሪያ አንድ ብርግድ ብሎ አይነት ማየት አለ። ካላየስ አባይን ያላየስ በምን ችግር አይገርመኝም እያለ ምንጭ ላይ ይተኛል። የሚበልጠውን ካየ ይሄኛው ማነስ ግዴታ፣ ሳታይ ደግሞ ማወዳደር አትችልም። ስለዚህ ነው ጳውሎስ እጸልያለሁ ምን እንዲበራ ምን የልቦናቸው አይኖች እና ቢበራ ምንድን ነው ሌላ አለ የማያረጅ ርስት እንዳላችሁ፣ ባለጠግነት እንዳላችሁ፣ ክብር እንዳላችሁ ይገባችሁ ዘንድ እንደው በኢየሱስም ይብራ የኔ የእናንተ ይብራ ዛሬ ማታ። አሜን አሜን ማለት ከቻልክ አሜን በለኝ። ግድ የለም። ስለ አሜን ጠዋት አስተምሬያለሁ። ጉርሻ ብለህ እንደሚገባ እግዚአብሔር ቃል አሜን ስትል ይገባል። አሜን አሜን አለ ማለት የእድገት ምልክት አለ። በቃ thank you እየገሰጽኩ ነው የሚሄደው። ጌታ ይባርክ። Praise God። አንድ አንተ ያየ ቀን ቀውስ ነው የምትሆነው። እሺ ጉድ ነገራቸው በኋላ እቺ ልንገራችሁ አንተ እና ይሄ ሊገለጥ ካለ ምናምን ሲል ሳስለ ምን በልቤ ምን መጣ መሰለህ? ማይክል ታይሰን የሚባል በእኔ እውቀት ያለው ቦክሰኛ የማውቀው ማለት ነው። ከዛ ማይክል ታይሰን አመጣልኝ ማለት ነው። አሁን የዛሬ ዓመት ከማይክል ታይሰን ጋር ትደባደባለህ ቢለኝ እንደው መንግስት ማለት ነው ቢፈረድብህ፣ ግን አመቱ ሙሉ የፈለግበት የፈለግበት ብላ፣ የፈለግከው መኪና እያዘዝክ ንዳ፣ የፈለግከውን ብር ውሰድ ቢለኝ ማለት ነው ለአንድ ዓመት እስከሚቀጥለው ዓመት ሰው እኔ የምነዳው መኪና እያለ ፓስተር ታድሎ እንትን ሬንጅ ሮቨር ነዳ ይለኛል፣ ግማሹ BMW ነዳ ይለኛል። እኔ ምን እየሆንኩ እንደሚሄድ ታውቃላችሁ? Every day እየከሳሁ ነው። Every day ከሳ ሸራተን ተኝቼ እንቅልፍ አይወስደኝም። ስፓጌቲ እየበላሁ አይስማማኝም። ፓስታ ፉርኖ ለምን ሊገለጥ ያለውን ቦክስ ሳነጻጽረው የዚህ ዘመን ስፓጌቲ ምንም እንዳይደለ። በቃ እንደዚህ እኮ ነው። ሊገለጥ ያለው ሲገባ፣ አሁን መተኛት እንዳቃተ ያ real እንደሆነ ሲገባ፣ እውነተኛ እንደሆነ ሲገባ፣ የአሁን ዘመን መከራ እያነሰ፣ ረሃቡ እያነሰ፣ ችግሩ እያነሰ፣ ጣጣው እያነሰ ይሄዳል። እግዚአብሔር ያዘጋጀላችሁ ይበልጣል። ኧረ እባክህ አሜን በሉ ዛሬ። ሃሌሉያ። ተራ ሰው አይደላችሁ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። የእግዚአብሔር ቃል እውነት ነው።
ሞተ። ሞቶ መቃብር ውስጥ አይቀርም፣ ይነሳል ተባለ። Every ነገር ተፈጸመ። አሁን የሚቀረው አንድ ብቻ ነው፣ ይመጣል የሚለው ነው። መጽሐፍ ቅዱስ አይዋሽም። ይመጣል የሚለው ደግሞ በእኛ ዘመን አላቅም መቼ እንደሚሆን ይፈጸማል። አንድ ሰው አሜን ይበል። ሃሌሉያ። The only ሄኖክ ምንድን ነው? የክብር ተስፋ፣ የከበረ ተስፋ ይለዋል። ኧረ አሜን በሏ። አንድ ተስፋ ይለዋል። በቃ ሌላ ተስፋ የለም። አንድ ነው ተስፋ። እንደ ማግባት መውለድ ምናምን ካልሽ እሱ ምራቂ ተስፋ ነው። This not ተስፋ፣ ዝም ብላ ተስፋ ነው። እንዲሁ ስሟ ቢቀየር ደስ ይለኛል፣ ግን ቱ አና ግን አንድ ተስፋ፣ the only አንድ ነው የሚቀረው፣ ኢየሱስ ይመጣል። በቃ ውሸት እንዳይመስልሽ፣ ጠላት እንዳያጃጅል። ይመጣል ሲባል ፓስተር እንትናም ሰበከ፣ ጋሽ እንትናም ሲሉ ይመጣል እያሉ ይመጣል። ግን የሚገርማችሁ፣ አሜን በሉ እስቲ። ፊልጵስዩስ ሄደ ጳውሎስ፣ ፊልጵስዩስ ሲያገለግላቸው ማለት ነው። ፊልጵስዩስ church ሲያገለግላቸው የበታችነት ተሰምቷቸዋል። የዛ ጊዜ የሮማ ዜጋ ትሰሙኛላችሁ አለ። እናንተ ካስፈለገ ዜጋ ናችሁ። አንድ ጊዜ አሜን በሏ። ፓስፖርት ላይኖራችሁ ይችላል። በክርስቶስ ምክንያት ብዙ ነገር ተሰርዞባችሁ ሊሆን ይችላል። አገራችሁ በሰማይ ነው። አይሰማኝም? አሜን በሏ። ፖል ግን እንዲህ አለ፣ ትሰሙኛላችሁ አለ። ይሄኛው ሀገር የሚያስጨንቅ አይደለም። አንድ ሰው አሜን ይበል። ብርሃን የማይጠፋበት፣ በሽታ የሌለበት፣ በጉ ራሱ እንባዎቻችሁን ከዓይኖቻችሁ ላይ የሚያብስበት፣ ሐዘን የሌለበት፣ ክፋት የሌለበት አገር አላችሁ። አገር ብቻ አይደለም፣ ከዛ የሚመጣ መድኃኒት እርሱ ኢየሱስ ክርስቶስን ትጠብቃላችሁ። አሁን bus station ላይ ነው ያላችሁት። አሁን airport ነው ያላችሁት። ይሄ ኑሮ serious እንዳይመስላችሁ። የሆነ ጊዜ plane ኑ ይመጣል። አሁን ትኬቱ ተቆርጧል። አሁን station ነው ያላችሁት። ይሄ እየጠበቃችሁ ያላችሁበት የመጠባበቂያ ቦታ ነው፣ የምር መኖሪያ አይደለም። እባካችሁ አሜን በሉኛ እንዴ! ሃሌሉያ። እና መድኃኒት ይመጣላ። እንዴት አባቴ ልስበከው? ተቃጠልኩ። ኢየሱስ ይመጣል። ሻካ ፓራ ታገራ ታጃካ እንደ ሰው ልንኖር እንችላለን፣ ግን bus station ያለው this is not የምር life። ትዳሩ እንኳ የምር አይደለም። የምር አይደለም ስል ምንድን ነው? ስትፈርም ራሱ ምንድን ነው የምትለው? 80 ነው የሚባለው። ለምንድን ነው 80 የተባለው? የሰው ዕድሜ ቢበዛ 80 ነው። ከዛ በላይ አይሰራም። 80ዋን ሰጣት። ምንድን ማለት ሰው ቢበዛ 80 ነው የሚኖረው ተብሎ ስለሚታሰብ ስሙ 80 ነው። አንዳንዱ ቸኩሎ 80 ሳይደርስ ቀደመ እንጂ 80 ላይ ያቆማል። ለምን ወይ እሷ ወይ አንተ ምናምን በቃ ትሄዳለህ። በሰማይ ባልና ሚስት ራሱ የለም። ምን ወደ አንተ እያየሽ በጉን አምልኪ ዝም ብለሽ ምን ወደ ላይ ነው፣ ምንም መታየት የለም። እዚሁ ነው ትዳር፣ እዚሁ ነው አጣጥመህ የምትጨርሰው። በሰማይ ሚስት ድስት የለም፣ በጉ ብቻ ነው። ዋነኛና አውራ የፍቅር ቤት፣ የፍቅር ፊት። ኧረ አሜን። ዋያያያ ሲንገሌ ልሰብክ ነበር እኮ አሜን ብትሉ ይታየኛል። ያ ቀን፣ ያ ቀን የከበረ ቀን ነው። መከራ የሚያቆምበት ቀን ነው። የእህቶቼ፣ የወንድሞቼ፣ የአባቶቼ ለቅሶ የሚያበቃበት ቀን ነው። እኔ ሁሌ ስሰብክ ምን እላለሁ? እንባ አብሼልሻለሁ የሚል መልእክት አይሰራም። ለምን? እንባ ላይ ነው የሚጠበሰው። እዚህ ይቀየራል። አረ በአንድ ነገር አልቅሰ በአንድ እንባ በጉ እንባዎቻቸውን ከዓይናቸው ያብሳል ሲል ድጋሚ ማልቀስ መብት የለም። ጥርግ ያደርጋል። Reason የሚባል የለም። ከዛ በኋላ በቃ ከዛ በኋላ መኖር ነው፣ መኖር ነው፣ መዘመር ነው፣ መዘመር። ቅድም ጠዋት ነው ግሩሜ ሲናገር ነበረ። እውነቴን ነው የምላችሁ፣ በሰማይ አንድ አዝማች ብቻ እንዳለ ታውቃላችሁ። ቅዱስ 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 በቃ ሌላ የለም። ለምንድን ነው የሌለው? ቁጥር መጻፊያ ጊዜ የላቸው። የእኛ ዘማሪ ለምንድን ነው ቁጥር የምንጽፈው? ጊዜ አለ። 7 ቁጥር፣ 9 ቁጥር፣ 15 ቁጥር ትጽፋለህ። ለምን? በተገለጠልህ ትንሽ መገለጥ ላይ ጊዜ ትወስዳለህ። ዓመት ልትቆይ ትችላለህ። እዛ ግን ቅዱስ ነው፣ እንደ ቀይ ነው። ይገርማቸው አይገርምም? እንደ ቀይ ቅዱስ ቅዱስ ብለው ድፍት ብለው በቀይ ቅዱስ ላይ ቁጥር ሊሰሩ ቀና ሲሉ ቢጫ ሆኖ ጠበቃቸው። ኧረ ቅዱስ ይኸው ዓለም ሳይፈጠር እስከ ዛሬ ቅዱስ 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 ያለ የነበረ ቅዱስ ቅዱስ ቅዱስ። This is only thing. Single. ሃሌሉያ። በሰማይ ትሄዳለህ። በየሰኮንዱ በየደቂቃው ያልተገመተ አዳዲስ፣ ያልተገመተ ፍቅር፣ ያልተገመተ ውበት እያየ ከኢየሱስ ጋር ትኖራለህ።
የመስሪያ ጊዜ የለህም። ከአዲስነቱ የተነሳ አትገጥምም። በቃ ሌላ የማያ ጊዜ የለህም። የ church ሙሽራ ተብላ መቀመጧ፣ ሙሽራ እኮ ባሏን ነው የምትናፍቀው፣ ሌላ አይደለም። ሙሽራ ቁጭ ብላ ውሽማ ትናፍቃለች። እውነት ነው። ባሏን ከረሳች ወሽማለች። Church እያንዳንዳችን ውሽማ ከሌለን በስተቀር ዋናው እሱ ነው የሚጠበቀው። ውሽማ old አማርኛ ነው። I don't know በአሁኑ እንደሚባል አላውቅም። ይረዳሉ በእንግሊዝኛ ባል ያልሆነ ግን ተደብቆ ያለ ምንድን ነው በእንግሊዝኛ? Asterisk ምን ግን እውነት ያ ሰው ያለ ማለት እኮ ነው። ለምን ባሏ ላይ ፍቅር ከቀነሰች፣ ባሏ ላይ ናፍቆት ከቀነሰች፣ ባሌ አይመጣም ካለች እሱን ያስረሳል ይላል። በኢየሱስም ያ ሰው ዛሬ ይመታ። በየቤታችን ያፈቀርነው ነገር ካለ፣ ዋናውን ያስረሳን ካለ in Jesus name አንድ ጊዜ እርገሙት። አሜን። የተባረረ ይሆን ከልባችን ላይ፣ ከስራችን ላይ። አንደኛ እሱ ነው። በነፍሳችሁ በዘመናችሁ እየተጠበቀ ያለ ኢየሱስ ነው። ጎናችሁ ላለው ዋናው ኢየሱስ ነው የምጠብቀው። እሺ፣ ይሄም እየጨርሳል። አርዝሜ ከሆነ ይቅርታ። ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ውፍ ስም ይባረክ። ደግሞ ይሄ ሲሰበክ መንፈስ ቅዱስ ደስ ይላል። ሙሽራውና መንፈሱ አይላል። አሜን ነው። ቆይ ጉድ ልንገራችሁ። እኔ ሐዋርያ ጳውሎስ ሁሌ የሚገርመኝ ሰው ነው። ጳውሎስ ጌታ ይባርክ። እስቲ አሜን። ሁሌ ሁሌ ለምን ይገርማል ፓስተር በሉ። የተሰሎንቄ ጴንጤዎች ገና ጌታ መቀበላቸው እኮ ነው። ገና አዲስ፣ ያውም 3 ሳምንት የተቀመጠበት ቤተክርስቲያን ለአዲስ ክርስቲያን ስለመነጠቅ ይወራል። በአየር ላይ ጌታን ትቀበላላችሁ ምናምን። እንዴ ጳውሎስ እኮ ጨካኝ ሰው ነው። ጳውሎስ ዘንድሮ ቢኖር ምዕመን አይኖርም። አንደኛ አሁን እንደኛ ፓስተሮች አሁን በእውነት አሜሪካ ያሉ ፓስተሮች፣ ካናዳ ያሉ የዋህ በቃ ምስኪን ናቸው። ለምን በላይ እርምጃ ራሱ አይወስዱም። እኔ እኮ ኢትዮጵያ ራሱ hard ነን እኛ። ዝም ብሎ እንትን ካለ ይርክዚ ምናምን ትላለህ። ይፈራል። ኢትዮጵያ እዛ ይፈራል። የኢትዮጵያ አይነት መከባበር ራሱ ይቀላቀላል። ለምን ካናዳ ይገባል፣ ኡጋንዳ ይገባል፣ ቡርኪና ፋሶ ሰውየው ሌላ ሰውዬ ነው። ኢትዮጵያ sorry እንዲህ ስል የምር እኔ ምንም በቃ እንዲህ ፓስተር የሆነ ነገር ሰምተህ ምናምን እንዳትለኝ፣ በእናትህ እንዳትለኝ። እኔ ምንም አውቀው ነገር የለም። ብሰማም ግን ይችላል እንደዛ መስበክ። ሰምተናል፣ የቀለዊ ቤተሰቦች ነግረውናል። እንደዛም ትችላለህ። Wrong አይደለም። ከሰማውን ነገር ተነሰ መስበክና ማስተማር ግዴታ ነው። ሰምቻለሁ ምናምን ተባሉ ጭንጭን ብሎ ሰጥቷል። እኔ ግን አሁን ተነስቻለሁ። ግን አንድ ነገር ሰማ በጳውሎስ ጊዜ ከፈለገ እኮ እንትና እንትና እንዲያስቸግር ለሰይጣን ሰጥቼዋለሁ። ጣ ነው ያደርግልህ። በቃ ሰይጣን ሰጠው። በቃ ምን ታመጣለህ? ሰይጣን ላይ ቁጭ አድርጎ ደግሞ ያ በቃ አዝኗል። ከዚህ በላይ ሰይጣን ከተጫወተ በሰውዬ ይሞታል። ይግባ ነው። አሁን እኮ church practice እኮ አታደርግም። Authority ዋ ለሰይጣን አሳልፈን ሰጠን ያለው ሰው አለ የለም። የዋህ መሆናችንን ነው መጀመር አለብን እኮ፣ መጀመር አለብን። ይሄ እኮ ለእኛ ነው የተጻፈው። ጳውሎስ ሲል ጢሞቴዎስን አገኘ፣ እንዳገኘው ይገርዟል እንዴ? ገረዘው ይላል። እንዴ እንተዋወቅ፣ ትንሽ ይበርታ፣ በጌታ ይጠንክር የለም እንዲህ ቀልድ የለም እሱ ጋር። አንተ ብትሆን ቲቶን ደግሞ አልገረዘውም ይላል። በቃ ተው፣ ቲቶን ደግሞ አልፈለግም፣ አልገረዘውም። በቃ ይሄን ስገርዘው ነው የአሁኑስ ቢሆን እንደ እሱን ገርዘህ እኔን ሳትገርዝ ብሎ ኮብልስቶን እኮ ያነሳል። ያልገረዝኩበት ምክንያት ብለህ አስረድተው አይገባም። እነ ጢሞቴዎስ ያያቸው ሲገርዛቸው ዝም፣ ሲላጯቸው ዝም። Amazing። ለምን ይሄ የሆነው ስለ ወንጌል ነው ብሎ ያስባል። ጳውሎስ እንደመጣ የሚያጠጣ ትምህርት ደግሞ ሲያስተምር 40 ደቂቃ ነው ይላል። አሁን ውጭ ሀገር ሰማለሁ፣ 40 ደቂቃ ነው የሰው መስማት አቅም እንዲህ ብሎ ነገር የለም። መጽሐፍ ቅዱስ ውስጥ 5 5 ሰዓት፣ 5 5 ሰዓት፣ 40 ደቂቃ፣ 9 ደቂቃ፣ 15 ደቂቃ እያለ ጠላት እንደዚህ እንዴ ፊልም እነሱ 40 ደቂቃ ይሰራሉ አለ? 40 ደቂቃ ፊልም አለ? ንገረኛ። 40 ደቂቃ ዜና አለ? የሰው መስማት አቅም 40 ከሆነ ለምን እነሱ 40 ያወሩ? የእኛ ጊዜ 40 ያደርጋል፣ የእነሱን 44 ያደርጋል። እንዲህ አይነት ነገር የለም። ጳውሎስ እንደ ጉድ ስሙ ሲያስተምር ስንት ሰዓት ቢያስተምር? 5 ሰዓት። በኢየሱስ ስም 5 ሰዓት አስተምራለሁ። ያ እንትና ማን ነው? አንድ መስኮት ላይ የተቀመጠ ሰውዬ አለ። ሉቃስ እኮ ያስቀኛል። ሉቃስ ጳውሎስ ጋር ያልተለየ ታማኝ የጳውሎስ ጓደኛ ነው። ግን አንድ ቀን ብቻ ጉዱን አወጣ። ምን አለ? ጳውሎስን አጋልጦ ያውቃል። ነገሩን ባስረዘመ ጊዜ አለ። ምንም አላዘንለትም። ህዝበ አዳም ያው ነገሩን አስረዝሟል ማለት ነው። እና ወንድማችን ጳውሎስ ነገሩን ባስረዘመ ጊዜ አለና የሰው ጉድ አወጣ። ጓደኛውን ማለት ነው። መስኮት ላይ የነበረው ሰው እንቅልፍ ይዞ ስለነበር ቁልቁል ሰውየው ዶክተር ነው። መውደቁ አይደለም የጎዳው ነው የሚለን፣ ከነ እንቅልፉ መውደቁ ነው። አየህ፣ ነቅቶ ቢወድቅ ኖሮ ፓንች ይወድቅ ነበር። የሆነ ነገር ሰውነቱን ያኮማትርና የመጫን አቅም ጡንቻዎቹን አድርጎ ስለሚቀላቀል ወይ መሰበር ወይ ቀለል ይላል፣ ወይ spinal cord ይሰበርለት ነበር። ይሄ ሰውዬ ግን ለጥ ብሎለት የእግዚአብሔር ቃል እየተሰበከ እዛ ላይ ይተኛል። አንደኛ እንቅልፍ እንኳ ቢይዘው ሰው መያዝ ያለበት ጉባኤ ውስጥ ያለ ሰው። መስኮት ላይ ቁጭ ብሎ ወሬ እያየ አለፈ ታክሲ መጣ ዲንሳ በላይነህ እያለ ቁጭ ብሎ እንቅልፍ ወሰደ። ንፋስ ላይ ያለ ሰው እንዴት እንቅልፍ ይወስዳል? ይኸውልህ ብዙ ሰው church ውስጥ ይቀመጥ እንጂ መስኮት ላይ ነው። ፈረንጅ እኮ ምስኪን በእውነት እኔ ይቅር በሉኝ እንግዲህ ይቅር በሉኝ መሪዎች፣ በእውነት እኔ የተሰማኝ ነው። ፈረንጅ እኮ ምስኪን እውነት እንዴ ስንት ዓመት ነው እዚህ church ስለው 50 ዓመት አለኝ። አንዱ ሰው 50 ዓመት አንድ church አባል ይሆናል እንዴ? 100 ዓመት ይለናል ባፕቲስቶቹ እንዴ አይነቀነቁም እኮ። የእኛ እዚህም ስትል እዛ፣ እዛ ስትል እዛ፣ እዛ ስትል አረብ ሬዲዮ፣ አረብ ሬዲዮ ታውቃለህ፣ እንዲህ ዞር አለ፣ ዞር አለ በየመስመሩ። ጳውሎስ አዲስ church ናቸው። 3 ሳምንት ነው ያገለግላቸው። አንተ 3 ሳምንት ባለ ጊዜ እንዴት ስለ መከራ ታስተምራቸዋለህ? ምዕመን እንዲቀንስ። አንተ 5 ሰዓት ሰውየው ቁልቁል ወድቆ ሞተ። ምን ሆኖ ሞተ? ቁልቁል ጉድ ስሙ። በእናትህ ይችን ነግራችሁ ወደ ላይ እመለሳለሁ። የገረመኝ ሰው ሞቶ ትምህርት አይቋረጥም። ወንድማችን ስለሞተ ሁላችንም እና ሰውየው ድፍረቱ ተመልከቱ። ወረድና ጳውሎስ እጅ ጭኖ ተንቀጠቀጠም አይልም፣ vibrate አቅፈው ከዛ ተነሳ። እኔ መነሳቱ አይደለም የገረመኝ፣ መነሳቱ እኮ አይደለም የገረመኝ። ወዲያው cameraman cameraman ነው እንዴት ሳረገን የተነሳው ምን ላይ ማለት የለበትም። ምንም ጉዳይ አይደለም። እንዳንተ አይነቱ ነው ትምህርት ሳይጨርስ ሞቶ ጉድ የሚያፈላው። ቁጭ በልና ጨርሰ። ሰውየው ከሞት አስነስቶ ትምህርት ይጨርሳል እንዴ? ከሞት አስነስቶ አስተማረ። ለምን መንግስተ ሰማያት ያለ ሽልማት ይገባል። እንደው ሊድን ይችላል፣ ግን ሽልማት ስለ ሽልማት አያውቅም፣ ስለመለወጥ አያውቅም። ይዞ ዝም ብሎ ሞቶ እንዴ ጳውሎስ ጋር አይደለም እንቅልፍ ይዞ ሞታ አያቋርጥልህ። ትምህርቱን ይጨርሳል፣ ይጨርሳል። Serious ነው የሚያስተምረው ሰው። ተሰሎንቄ 3 ሳምንት ነው። ከዛ በኋላ 3 ሳምንት ሲያስተምር ማለት ነው። ስሙ፣ ለትምህርት ያለውን አቋም ነው የምነግራችሁ። Immediately ጳውሎስ ደርቤን የሆነ ቦታ ሲያገለግል ከተሰሎንቄ የመጡ ሰዎች ያሳድዱናል። ደርቤኖች ቁጭ ብለዋል። ሰው ቡና የተለያየ ነገር ኤክስፖርት ያደርጋል። እነሱ አሳዳጅ ነው ኤክስፖርት ያደርጋል። ምን አይነት dangerous ከተማ ነው! ተሰሎንቄ የመጡ ሰዎች አሳድዱ። እዛ ከተማ በ3 ሳምንት አስወጡት። ሲያስወጡት ጭንቀት ነበር። ዋናቸው ደግሞ ተገሏል። ተጨነቀ ጳውሎስ። ሲጨነቅ ጢሞቴዎስ ይሄዳል። አሁን ማን ነው የሄደው እንዴ? አንተ ዋናውን ያቃተህ እኔን ትልካለህ እንዴ ነበር የሚለው። ለዚህ ነው ሲጽፍ ለጢሞቴዎስ እውነተኛና የታመነው ልጅ ይላል። አየህ፣ church ውስጥ አሁን እውነት ልጅ ነው እንጂ የሚያስፈልገው አባል አይደለም። ያ ብዙ ሰው የአባል መንፈስ ነው ያለው፣ ልጅ ነው መሆን ያለው። በደንብ ስሙ። አባልነት አይደለም አካልነት ነው የተያዘው። አባል እቁብና እድር ውስጥ ነው። ይሄ ዝም ብሎ ለደንብ ማሟያ ምናምን ነው እንጂ አሁን እኛ ሁላችን አካል ነው። ከትግሬ ወንድም ጋር አካል ነኝ፣ ከኦሮሞ ጋር አካል ነኝ፣ ጮክ ያለ አሜን። ከሀደሬው አካል ነኝ፣ ከሴት ጋር አካል ነኝ፣ ከወንድም ጋር አካል ነኝ። በቃ ሁላችን በክርስቶስ አንድ ሆነናል። አንድ ጮክ ብላችሁ አሜን በሉ። ስለዚህ ለ church ያለ ክብር የሚጨምረው ከዛ በኋላ ጢሞቴዎስ ሂድ ሲለው ሄደ። ከዛ እንዴት ሆኑ ጠይቅልኝ ብሎ ነው ሲጠይቅ ጳውሎስ አለ ሪፖርት ሲያደርግ አንተ 3 ሳምንት ያስተማርካቸው ጴንጤዎች ብሰዋል። በ3 ሳምንት ውስጥ ብሰዋል። ጭራሽ በጎረቤት ሀገር ጠቅላላ የሚወራው ስለ ተሰሎንቄ ጴንጤ ነው። ጮክ ያለ አሜን። እንደውም ምሳሌ ሆነዋል። ኧረ እባካችሁ አሜን። ለካ ብዙ ሰው 40 ዓመት ተምሮ the same ነው፣ the same ነው፣ 100 ዓመት the same ነው። ለካ ረጅም ዓመት መማር አይደለም difference የሚያመጣው። ምን ሆነው ነው ሲል ጳውሎስ እንዲህ ብሎ ጻፈ። ልክ ነው፣ ትዝ ይለኛል። የዛ ቀን ስሰብካችሁ 3 ሳምንቱ ስትሰሙ፣ የእግዚአብሔርን ቃል ስትሰሙ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ነበር የምትሰሙት። እባካችሁ ጩሁና አሜን በሏ። እንደ እግዚአብሔር ቃል ከሰማችሁ ህይወታችሁ ይቀየራል። አሁን አይገርም? ፓስተር ፓ እያልሽ ከሄድሽ ፐ ነው ህይወትሽ። እግዚአብሔር እየመከረኝ ነው፣ እግዚአብሔር እየተናገረኝ ነው ካልሽ ግን ህይወትሽ ይቀየራል። ይኸው ተውት፣ ይሄን አልናገርም፣ ሌላ ጊዜ ለማንኛውም እንደ እግዚአብሔር ቃል ብቻ አይደለም የሰሙት፣ በመንፈስ ቅዱስ ደስታ እንዲህ ቁጭ ብለው ሲሰሙ enjoy እያደረጉት ነው። ኦራባጋ እያሉ ደስ ያላቸው ነው የሚሰሙት እንጂ እየተናደዱ አይሰሙም። አንድ ሰው አሜን ይበለኝ። ከመንፈስ ቅዱስ ደስታ ጋር ስለሰማችሁ በ3 ሳምንት ከአንድ ሰው የማይጠበቅ ለውጥ በህይወታችሁ ላይ መጥቷል አላችሁ። አንድ ጊዜ አሜን በሉ። በ3 ሳምንት ያ ለውጥ የመጣበት reason አሰማሙ። አንዳንድ ሰው ቁጭ ሲል አይሰማም፣ ሲቆም ነው የሚሰማው። መስሚያ ጊዜ ቁጭ ብለን ቁጭ ሲል የሰው ስብከት ያለ፣ ሲቆም ደግሞ እኔ ወገኖች ሸምበቆ ላይ ብረት ድስት ሳፋ የሚል ቁሳቁስ ይሰበስባል። ቁጭ ብለህ ስማ፣ ስትቆም ደግሞ አስተምር። በቃ አለቀ። በቃ እኔ ስቀመጥ everybody እንዲህ ጠርዝ ላይ ሆኜ ነው የምሰማው። እውነት ነው፣ ጠይቁ ከፈለጋችሁ ኢትዮጵያ ይሄ ማንም ሰው ይቁም። እንደ አንዳንድ ሰው እየሰበከ እዚህ church ላይ ቆርኔሌዎስ ነው፣ መርቆሬዎስ ነው እንትን ከየት ይምጣል ታዲያ ከቆርኔሌዎስ ውጭ እንዴ? ምን ሆኗል ሰውዬው? አስጨነቃችሁ አስጨነቃችሁ። ፈረንጅ ፈረንጅ ግደለኝ እኮ የምለው ለዚህ ነው። እኔ የፈረንጅ ስብከት እኮ ሰምቻለሁ። እንግሊዝኛ ባልሰማም አልፎ አልፎ እሰማለሁ። ይህ ፈረንጅ እኮ ሲያለቅሱ ናቸው love each other together forever። እዚህ እኮ ፍቅር ማለት በግሪኩ በዕብራይስጡ ብለህ ሰውዬው አይነካም። In Jesus name ድገምና አሜን በል። In Jesus name። አሁን እኮ አዲስ ነገር ለመናገር ጭንቀት፣ አዲስ ነገር ለመናገር ጭንቀት። ፖል እኮ አለ እናንተን ለመሳብ ስንል የግሪክ ጥበብ church ውስጥ አናመጣም። Church ለሸማቾች ማህበረሰብ የተከፈተች አይደለችም። አሜን በለዋ። ሸማች ማህበረሰብ ምንድን ነው የሚገዛው ተብሎ ታስቦ ነው የሚከፈተው። Church ግን እንደሱ አይደለም የተከፈተችው። የምትፈልጉትን አይደለም የሚያስፈልጋችሁ። አንድ ሰው አሜን ይበለኝ። የሚያስደስትህን አይደለም ለክርስቶስ የምጠቅም የምትሆንበትን የሚሰጥበት ቤት ነው። ሃሌሉያ! ለክርስቶስ እንድትሆን እየተቆረጥክ የምትሰራበት፣ እየተፈለጥክ የምትሰራበት። ለምን አንተ ያው ድንጋይ ነህ፣ መዶሻው ነው ከዚህ የሚለቀቀው እንጂ ምን እንትን ዘላለም ይኸውልህ፣ ምን ይላል? ብልህ ሰው ከስድብ ምክር ያወጣል ይላል። ከስብከት አይደለም ከስድብ ምክር ያወጣል። አፈር ብላ ሲባል አፈር ነህና ወደ አፈር ትመለሳለህ ማለቱ ይሆናል ብሎ ተምሮ ይሄዳል። የእኛ ደግሞ ከስብከት ስድብ ያወጣል። Very dangerous in Jesus name። ዛሬ ጆሮአችሁን ለውጬዋለሁ። አንድ ጊዜ አሜን በለዋ። ስሙ፣ ይሄ ቃል ይሄ የምንሰብከው ቃል ከበደ ያዘው፣ የሺ ያዘችው፣ እቴነሽ ያዘው፣ ማንም ሰበከው፣ ዋጋው ያው ነው፣ value ያው ነው። አንድ ሰው አሜን ይበለኝ ባካችሁ። አይቀንስም፣ አይዋረድም፣ ዝቅ አይልም፣ መስራቱን አያቆምም። አንተ ስታምን አንተ መቀየር ይችላል። አጨብጭቡና አንድ አሜን በሉ። ሃሌሉያ! ድገሙና አሜን በሉ ባካችሁ። ህፃን ልጅ ቢይዘው አይቀንስም። ህፃን ልጅ ቢይዘው አይቀንስም። የአባቴ ቃል ይሰራል። የአምላካችሁ ቃል አያረጅም። ስለ ሰውየው አይደለም የሚሰራው፣ በራሱ ኃይለኛ ነው። እኔ ነገርኳችሁ ቃል መንፈስም ነው ህይወት። ስለዚህ ለምንድን ነው ለውጥ የሚያመጣው? ጳውሎስ ግን ማስተማር ነው በቃ ስራው። ያስተምራል፣ ያስተምራል፣ ያስተምራል። ስሙ፣ በአብ ወልድ በመንፈስ ቅዱስ እያጠመቃችኋቸው፣ ቀጥሎስ አንድ ዘለቀ እያስተማራችኋቸው ትላለች። ደቀ መዝሙር ለመሆን ትምህርት ግዴታ። ትምህርት የሌላት church ደቀ መዝሙር የላትም። እየተነበያችሁ ያለ እየተነበያችሁ ደቀ መዝሙር አድርጓቸው ያለ። ለምሳሌ እኔ ብድግ አድርጌ ወንጌላዊ ጀንቤ እግዚአብሔር መኪና ይሰጥሃል ብለው የእውነት እኮ ነው ይሰጡታል።
ጀንቤ ሃሌሉያ ይላል፣ ግን ደቀ መዝሙር አያደርግም። ጀንቤ ምን ይላል? እግዚአብሔር ተናገረኝ፣ እግዚአብሔር አለ ይላል። ትንቢት እግዚአብሔር እንዳለ የምታውቁበት መንገድ ነው። እግዚአብሔር በዚህ አለ ትላላችሁ። አሜን በሏ። ላለው እግዚአብሔር ግን መኖር የምችሉት በሚለቀቀው ትምህርት ነው። ሰው የለም እዚህ ቤት። ግልጽ ነው አባባሌ። እግዚአብሔር በዚህ አለ ትላለህ በትንቢት፣ በትምህርት ግን ላለው እግዚአብሔር ትኖራለህ። ትኖራለህ። አሁን ለምሳሌ በመዝሙር አሁን ግሩሜ እነዚህ ዘማሪ ናቸው፣ ምርጥ ዘማሪ ናቸው። በመዝሙር ሰው ደቀ መዝሙር እንዴት ይሆን? ስለ ስላሴ አንድ ዘምሩልኝ ብል እንዴት ነው ዘምሩ? ስላሴ አንድም ሶስት ነው፣ አብ ወልድ መንፈስ ቅዱስ እልል በሉ አይመጣም። ስላሴ የሚለው ቃል መጽሐፍ ቅዱስ ውስጥ የለም። ይህን ያለው ተርቱሊያን ነው። በመዝሙር ወደ እግዚአብሔር እንቀርባለን፣ እግዚአብሔርን ወደ እኛ እናቀርባለን፣ fellowship እናደርጋለን። በዛ ውስጥ መጠነኛ ትምህርቶች ሊተላለፉ ይችሉ ይሆናል። ሙሉ ደቀ መዝሙር ለመሆን ግን teaching ነው። ጳውሎስ አጠጣቸው አጠጣቸው ስለ eschatology ሲያጠጣ ቸኮሉ። ምን አሉ? ስራ ቆሙልህና እሱ መጠበቅ ጀመሩ። ሲሰማ ኧረ እባካችሁ እየሰራችሁ ጠብቁ። ቸኮሉ ሰዎች። እንዴ እንደዚህ እኮ አይደለም ያልኩት፣ እየሰራችሁ ኢየሱስ ያድናል። እኔ አልዋሻችሁም። ዝም ብዬ ለልጄ ለትልቁ አሁን 11 ነው፣ ያኔ 5 ዓመቱ ነው። ኢየሱስ በሰማይ ስላለው መልአክ፣ ስለ መንግስተ ሰማይ፣ ስለ በየቀኑ አንድ ቀን ሌሊት ላይ ተነስቶ ያለቅሳል። ምን ኢየሱስ ናፈቀኝ አለኝ። በኢየሱስ ስም ሊሞት መሰለኝ። በእውነት የምልህ ኢየሱስ ናፈቀኝ እሱ ጋር እንዴ አባዬ አንተ አርጅተህ እንዲህ አግብተህ ወልደህ ነው መሞት ያለብህ። ምን እኔ ደነገጥኩኝ። በቃ ባለቤቴም በእውነት ቅረጭ ብዬ ተቀርጿል። እና እንደዚህ ሲል አይደለም አይደለም እንዴ አባዬ እናንተ አርጅታችሁ እኔ እቸኩላለሁ፣ እኔ ኢየሱስ ናፍቆኛል። ምን ኧረ በኢየሱስ ስም የሞት መንፈስ ለካ ስለ ኢየሱስ ውበትና ግርማ overdose ሰጥቼዋለሁ። ያለ ዕድሜው ላጥለኝ ፈለገ። ፖል እንደዛ በልጅነት ስለከተተባቸው ስራ ቆሙና ኢየሱስ የሚባል ወዳጅ አለን፣ የሚመጣ አለን፣ እንጠብቀዋለን። No, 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 no፣ እየሰራችሁ መጠበቅ ትችላላችሁ። ሰንፋችሁ አይደለም፣ እያገለገልክ መጠበቅ ትችላለህ። እየቆፈርክ መጠበቅ ትችላለህ። እሱ በድንገት ይመጣል። አንድ ጊዜ ጩሁና አሜን በሉ። ፖል ተሰሎንቄዎች እንደዛ ነው። የመጨረሻ እቺ ዕብራውያን ነገር ጨርሱ። በቃ ይቅርታ፣ የመጨረሻ ረዘም ይርዘማ ልጨነቅ እንዴ ደግሞ የረዘም ረዘም። ሃሌሉያ! አንድ ሰው ጮህ እስቲ አሜን ይበል። ደስ ያለው ሰው አለ? አጨብጭቦ አሜን ይበለኛል። ስሙ የተመሰገነ ይሆናል። ፓስተር እንደዚህ በቃ እንዲህ ልቅቅ ብዬ መስበኬ እየገረመኝ ነው። በቃ ደስ ብሎኝ ነው። ብቻ መንፈስ ቅዱስ የሆነ ስራ እንደሰራ I'm sure 100%። ሰዎችን በሆነ መንገድ እየነካ፣ እየፈታ፣ እየዳሰሰ። አሁን እናንተ ትንቢት የምታውቁት እንዳይጨፍር አንድ ሴት አለሽ አልማዝ የሽ ምናምን እንደሱ አይደለም። ዛሬ በእግዚአብሔር ቃል ተፈወሰሽ። This is healing. ካንቾራ ማንቶራ ተፈውሰሻል ማለት ነው። አሜን በሏ። ያው ዕብራውያን 11 እቺ መጨረሻ ነች፣ መጨረሻ ነች። ጉድ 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 ጉድ። ይኸውልህ ስማኝ፣ አንድ ቀን ጳውሎስ አናደዱት ጴንጤዎቹ። ምን ብለው? ሐዋርያ አይደለም ጳውሎስ እኮ ትሁት ሰው ሐዋርያ አይደለም እንትን አይደለም እያሉ ሲያናድዱት እንዲያ በጥቂት ሞኝነት ታገሱኛል። ትንሽ back አድርጌ መጣሁ። ምን ማለት ነው? በአስተሳሰብ ሞኝ ልሁና አንድ ደቂቃ ሞኝ ልሁና፣ መኩራት ሞኝነት ነው አለ። ግን የተወሰነ ደቂቃ ሞኝ ልሁና። ከዛ በዘር ነው የምትፈልጉት? I am ዕብራዊ። በትምህርት ነው የምትፈልጉት? በትምህርት እኮ ማነው የሚባለው ንጉሥ አንተ ትምህርት በዝቶብሃል እኮ ብሎታል። ትምህርት ተቀላቅሎብሃል። ለምን ትምህርት ቤት አብሮ ተምሯል፣ ያውቀዋል። Brilliant ሰውዬ ነው ፖል። አሜን አትሉ? ንጉሥ እኮ ነው ያለው። አንተ የትምህርት ብዛት ተደበላልቆብሃል እኮ አለ እኮ አፍ አውጥቶ። ሰውዬው በጣም የሚማር ነው። በትምህርት ትፈልጋላችሁ? ገማልያል ዩኒቨርሲቲ graduate። አንድ አሜን በሉ። ይህን እኮ አላወራውም ነበር አለ። እናንተ ግን ታስወራላችሁ። በሕግ አጠባበቅ ትላለህ፣ ዋና ፈሪሳዊ። እባካችሁ አሜን በሉ። ይሄን ሁሉ ግን አለ ስለ ኢየሱስ ክርስቶስ ስል እንደ ፋንድያ ቆጥሬዋለሁ። ለምን? ኢየሱስን ልይዘው ስለፈለኩ። እነዚህን አራገፍኩና ኢየሱስን ላቅፈው ስለፈለኩ። አረ በደንብ አሜን። ወይኔ ወይኔ ሲንገሌ እስቲ አንድ አሜን። እንዳልተማረ ሰው እንዳቆጥረኝ መገ ኢየሱስን ማየት ትፈልጋለህ? ለእኔ ነው መጨረሻ ላይ ተገለጠ ከሁሉ ለማያንስ።
እያለ ነው። ሌሎቹ እንኳን seniority ያከብራል። ለአማድ ለሚሆን ነው የሚለው አጠራር እንኳን ለጴጥሮስ ነው አይደለም። አማድ ሲንገል እስቲ አሜን። ለሁሉ ጭንጋፍ ለመሆን መጨረሻ ላይ ሁሉ የተገለጣል። በማየት እንኳ አይቼዋለሁ። ሃሌሉያ። እሱ አይደለም የገረመኝ። ይቺን ተናግሬ የሚጨርሰው 14 ዓመት በፊት ሰማይ ወጥቶ ምን አየ አልኩኝ። ከ14 ዓመት በፊት ይሄ ሰው በስጋም በመንፈስ ሰማይ ደርሼ ነበረ። ከዛ ምን አየ ስል የሰው ጆሮ ሊሰማ የማይችለውን፣ የሰው ዓይን ሊያይ የማይችለው፣ እግዚአብሔር ለሚወዱት ያዘጋጀው ከባድ ነገር በሰማይ ይጠብቃቸዋል። እንኳን በመጽሐፍ ልጽፈው እንኳን ልታብራራው አይችልም። ይሄ ጆሮ ታምሩ ይፈነዳል። የሰው ጆሮ ሊሰማ የማይችለው አሳ አይደለም ያለው፣ ኮተሌት አይደለም ያለው፣ የሰው ዓይን ሊያይ የማይችለው ከዓይን ማየት አቅም በላይ የሆነ የከበረ ነገር ይጠብቃቸዋል። ሰው ካለ አሜን ይበለኝ ዛሬ። ሃሌሉያ። አሳ ኮተሌት ምናምን ጠብቀህ እንዳትሄድ። የሰው ዓይን ሊያይ የማይችለው፣ ጆሮአችን ሊሰማ የማይችለው፣ እግዚአብሔር እግዚአብሔር ለሚሉት ሰዎች እግዚአብሔር በሰማይ ያዘጋጀው የከበረ ሀገር፣ የከበረ መንፈስ፣ የከበረ ኑሮ፣ የከበረ ሕይወት ይጠብቃቸዋል። ሰውየው በድንኳን ኖረ። ሲሚንቶ አልገዛም አለ፣ አሸዋ አልገዛም አለ። ከተማ አየ። ዝቅ አለ። ሌሎቹም እንደ እንግዳ ኖሩ። ለምን? በእጅ ያልተሰራችውን ከተማ ተመልክተዋል። ስጨርስ እንግዳ ሆናችሁ ሰው ቤት ከኖራችሁ ጨው ቢበዛ፣ በርበሬ ቢበዛ፣ ስኳር ቢበዛ፣ ኧረ በርበሬ ሻትሉ ሲጣፍጥ እያልሽ ነው የምትጠገቢው። ኧረ ጨው ሻትሉ ትወጥሯል። ለምን እቤት ራሴው ጨው ያነሰውን እበላለሁ በሚል። እቺ ዓለም በርበሬ ብታበዛ፣ ጨው ብታበዛ፣ ስኳር ብታሳንስ፣ ቁንደ በርበሬ ብታረግ ችግር የለም። እንደ እንግዳ ሀገር አለ።